ብር መንግስት መስጠት ከጀመረ በኋላ ነው እግር ኳሱ መጥፋት የጀመረው።
በመጀመሪያ ደረጃ ኢትዮጵያ ውስጥ ክለብ የለም። መስማማት ያለብን ኢትዮጵያ ውስጥ ያለው ቡድን ነው።
ከይቅርታ ጋር ልክ እንደ ካንሰር በሽታ ነው የምገልጸው።
ብሔራዊ ቡድኖችን የሚይዘው መንግስት ስለነበረ ማለት
Art ና ሳይንሱን ትተው ወደ ቢዝነሱ ሄደዋል።
ክለቦች የሚመደብላቸውን በጀት እንዴት ይጠቀማሉ የሚለው መታየት አለበት።
አንደኛው የአሰልጣኞች ጉዳይ ነው ብዬ ነው የማምነው።
እግር ኳሱም ላይ ከታች ጀምሮ አንድ የምንስማማበት ነገር ቢኖር በዛ የጨዋታ መንገድ ተጫዋቾች እናፈራለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አርፍዳችኋል። ሳምንታዊው ኢቲቪ ስፖርት እነሆ ተጀምሯል። ዘውትር እሁድ ረፋድ ከ3 ሰዓት እስከ 4 ሰዓት የሀገር ውስጥና የውጭ ስፖርታዊ ጉዳዮችን ያነሳን ቆይታ የምናደርግበት የኢቲቪ ስፖርት መሰናዷችን ጀምሯል። ዛሬ በልዩ ዝግጅት እንግዲህ አንድ ሰዓት ሙሉ በሀገር ውስጥ የእግር ኳስ ነክ ጉዳዮች ላይ ሀሳቦችን እያነሳን ቆይታ እናደርጋለን። ኢትዮጵያ የአፍሪካ ዋንጫን ካሸነፈች 63 ዓመታት ተቆጥረዋል። እንግዲህ ጥር ወር ደግሞ ኢትዮጵያ ብቸኛውን የአፍሪካ ዋንጫ ያሳካችበት ነው። ይህንን መነሻ በማድረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባሳለፍነው ሳምንት እንግዲህ የባለድርሻ አካላት የፓናል ውይይት አዘጋጅቶ ነበር። አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል መሪ ሀሳብ። ከዚህ ጉዳይ ጋር በተያያዘ ደግሞ የእግር ኳሱ የበላይ አካል የሆነው የኢትዮጵያ እግር ኳስ ፌዴሬሽን ምን ሀሳቦች አሉት? አጠቃላይ ስላሉ ስለ ኢትዮጵያ እግር ኳስ ችግር እንደ ፌዴሬሽን እንዴት ይታያል? መፍትሄዎችስ ምን እየተሰሩ ነው? እንደ ኢትዮጵያ እግር ኳስ ፌዴሬሽን አሁን የብሔራዊ ቡድኖቻችን ውጤቶች በየእድሜ እርከኑም በጾታዎችን ብናነሳ በሴቶችም ያለፉትን ዓመታት እንግዲህ ደካማ ውጤት ነው እያስመዘገብን የምንገኘው። ለመሆኑ ጠንካራ ብሔራዊ ቡድን ለመገንባትና የተሻለ እግር ኳስ ለማሳደግ ወይም ደግሞ በብሔራዊ ቡድን ደረጃ ውጤታችን ከፍ እንዲል ለማድረግስ ምን ስራዎች እየተሰሩ ይገኛሉ እንደ ኢትዮጵያ እግር ኳስ ፌዴሬሽን በሚለው ላይ ዛሬ ሀሳቦችን እያነሳን ቆይታ እናደርጋለን። አብርሃም አድማሱ ፕሮግራሙን እየመሩ አብሬያችሁ ቆይታ አደርጋለሁ። እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ባህሩ ጥላሁን በኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ፣ እንግዲህ የዛሬው የስቱዲዮ እንግዳችን በመሆን በምናነሳቸው ሀሳቦች ላይ እንደ ኢትዮጵያ እግር ኳስ ፌዴሬሽን ምላሽ እየሰጡን አብረውን ቆይታ የሚያደርጉ ይሆናል። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ከመሸጋገሪያ በኋላ ተመልሰን ስንገናኝ አሸናፊ ብሔራዊ ቡድን እንዴት እንገንባ፣ እንደ ኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ አጠቃላይ ችግር እንዴት ይታያል፣ መፍትሄውስ ሀሳቦችን የምናነሳበት ይሆናል። አብራችሁን ቆዩ። ኢትዮጵያ እግር ኳስ ውስጥ ከማይረሱ አጋጣሚዎች መካከል የተወሰኑትን ነበር እንደ መሸጋገሪያ የተመለከትነው። ሶስተኛው የአፍሪካ ዋንጫን በነ መንግስቱ ወርቁ ኢትዮጵያ ስታሸንፍ፣ ከዛ ባለፈ ከ31 ዓመታት በኋላ ደግሞ በነ ሰላዲን ሰይድ፣ ሽመልስ በቀለ፣ ጌታነህ ከበደ እንደ አዳነ ግርማ አይነት ተጫዋቾች በነበሩበት ስብስብ ለአፍሪካ ዋንጫ ስታልፍ ከነበሩ አጋጣሚዎችና የሴካፋ 1980 ድልን ነበር ያስታወስናችሁ። በቅርብ ጊዜ ደግሞ በካሜሩኑ 2019 የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን መሳተፍ መቻሉ ይታወሳል። እንግዲህ ባለፉት 15 ዓመታት የኢትዮጵያ ብሔራዊ ቡድን ሁለት ጊዜ የአፍሪካ ዋንጫን ተሳትፎ አግኝቷል። የአፍሪካ እግር ኳስ ኮንፌዴሬሽን መስራች የሆነች ሀገር ያላት የተሳትፎ ቁጥር ገደብ በጣም አነስተኛ የሚባል ነው። ውጤቷም በዛን ያህል እንግዲህ ከፍ ባለ ደረጃ የሚነሳ አይደለም። ታዲያ ይህንን የተሳትፎ ቁጥር ከፍ ለማድረግና ውጤታማ ብሔራዊ ቡድን ለመገንባት ምን መስራት አለብን በሚለው ላይ ነው የዛሬው ሀሳቦችን እያነሳን ቆይታ የምናደርገው። አብራችሁ እንድትቆዩ በአክብሮት እንጋብዛለን ተመልካቾቻችን። እጅግ አድርጌ አመሰግናለሁ አቶ ባህሩ ጥላሁን፣ እንግዲህ በተመልካቾቻችን ስም ፈቃደኛ ሆነህ ረፋዱን ከኛ ጋር ስለምታሳልፍ።
እኔም አመሰግናለሁ እድሉን ሰጣችሁ ስለጠራችሁን። የኢትዮጵያ ብሮድካስቲንግ ኮርፖሬትም መሰል በእግር ኳሱ ዙሪያ panel discussion ማዘጋጀት መጀመሩ እጅግ በጣም ይበል የሚያሰኝ ነው። ምክንያቱም እንደ ኢትዮጵያ እግር ኳስ ፌዴሬሽን በእግር ኳሳችን ዙሪያ መወያየት እንዳለብን እናምናለን። መሰል መድረኮች በየጊዜው ቢኖሩ የኢትዮጵያን እግር ኳስ ለመቀየር የተሻለ አስተዋጽኦ ይኖራል የሚል እምነት አለንና እናንተም እያደረጋችሁ ያለውን ነገር appreciate ማድረግ እወዳለሁ።
አመሰግናለሁ። እስቲ እንደ መነሻ እንዲሆነን በጋዜጠኝነት አልፈሃል፣ ኢትዮጵያ እግር ኳሱ ደግሞ በአመራርነት ቆይታ እያደረግክ ነውና እንደው እስኪ በአንተ እይታ፣ ከአንተ እይታ እንነሳና እንደ ፌዴሬሽን ስላለው ሀሳብ ደግሞ ታነሳልኛለህ። Personally በግለሰብ ደረጃ እንደ አንድ ኢትዮጵያዊ እንዴት ታየዋለህ የኢትዮጵያን እግር ኳስ? በተለይ ደግሞ በብሔራዊ ቡድናችን ደረጃ ተከታታይ ተሳትፎ የለንም፣ በምንፈልገው ደረጃ ውጤት አላመጣንም። እንደ ግለሰብ እንደ አንድ ኢትዮጵያዊ እንዴት ይታያል በአንተ እይታ ባህሩ?
አመሰግናለሁ። እንግዲህ የኢትዮጵያ ብሔራዊ ቡድን የወንዶችን የምንመለከት ከሆነ የሴቶቹም እኩል መታየት አለበት የሚል እምነት ስላለኝ ማለት ነው። I think panel discussion ኑ እዛ ላይ ያተኮረ ስለነበረ ማለት ነው። የኢትዮጵያ ብሔራዊ ቡድን በየጊዜው የሚያልፍ፣ በየጊዜው ለአፍሪካ ዋንጫ የሚበቃ፣ ለአፍሪካ ዋንጫም ከበቃ በኋላ ደግሞ የተሻለ perform የሚያደርግ፣ ሜዳ ላይ ውጤታማ የሆነ ብሔራዊ ቡድን ማየትን ሁሌም wish የማደርገው ነው። አንደኛ ነገር እንደ ሌላው ተመልካች ከርቀት ሆነ national team ኡን ማየት መደገፍ እና አመራር ላይ መጥተህ ደግሞ national team ኡን ማየት መደገፍ፣ የበኩልን አስተዋጽኦ ማድረግ ደግሞ ራሱን የቻለ ሌላ ኃላፊነት ነው። ሁለቱ ሲደማመር የሚፈጥረው ስሜት እጥፍ ድርብ ይሆናል። ስንሸነፍም ስናሸንፍም የሚኖርህ ደስታና ስንሸነፍ ደግሞ የምታዝንበት ልብ ሰባሪ moment ኦች ይኖራሉ ማለት ነው። ኃላፊነቱ ሲደረብብህ ምንድን ነው ያቃተን ነገር የሚለው ነገር ላይ በጣም ትኩረት እንድታደርግ ያደርጋል ማለት ነው። ስለዚህ አሸናፊ ብሔራዊ ቡድን እንዲኖረን እንፈልጋለን እፈልጋለሁ personally ውጤታማ ብሔራዊ ቡድን፣ ሁሌ ለአፍሪካ ዋንጫ የሚበቃ፣ በጣም ተገዳዳሪ፣ ትልልቅ የሚባሉ በአፍሪካ ዋንጫ ታሪክ በተደጋጋሚ እየገቡ ዋንጫ የሚያነሱትን የአፍሪካ ሀገራት መገዳደር የሚችል ብሔራዊ ቡድን እንዲኖረን የማይፈልግ ማንም የለም። ስለዚህ የት ትፈልጋለህ? ነገር ግን ያንን ደግሞ successful ለማድረግ እየሄድንበት ያለው ርቀት እንደ ፌዴሬሽን ውጤታማ አድርጎናል አላደረገንም፣ ለምን ውጤታማ እንዳንሆን ሆነን የሚለው ነገር ላይ በደንብ discuss ማድረግ መወያየት እጅግ በጣም አስፈላጊ እንደሆነ እናምናለን። እና ያው personally ለእኔ ስላነሳልኝ ልክ national team ኡ lose ባረገ ቁጥር የሚኖረው የማዘን ስሜቱ እጅግ በጣም ከባድ ነው። እኔ እንደውም በጣም ስብር ነው national team ኡ የሆነ ነገር ሲሸነፍም ሆነ ውጤት lose ስናደርግ ለአፍሪካ ዋንጫ ማለፍ ሲያቅተው፣ ምክንያቱም በታሪክ አጋጣሚ እኔ እዚህ ቦታ ነው ያለሁት። የዛ ታሪክ አጋጣሚ ላይ የተሻለ ብሔራዊ ቡድን ኖሮ ማየትን በጣም wish አደርጋለሁ።
ጥሩ ያነሳሁት ለምንድን ነው፣ በጋዜጠኝነት አልፈሃል፣ የኢትዮጵያ እግር ኳስን በደንብ ተከታትለዋል። አሁን ደግሞ ወደ ኃላፊነት ከመጣ በኋላ፣ ወደ አመራርነት ከመጣ በኋላ እንዳልከው የዚህ ታሪክ አካል ናችሁ። ውጤት እየጠፋ ባለበት ሰዓት የትኛውም ግለሰብ እንደ አንድ ኢትዮጵያዊ ብሔራዊ ቡድኑ ውጤታማ ሲሆን ማየትን ይፈልጋልና በዛ ውስጥ ደግሞ አመራር ላይ ሆነ ስትመለከተው ደግሞ የሚኖረው ጫና ከፍ ያለ እንደሆነ ይሰማኛል። ከዛ angle አሁን እንደ ተቋም ደግሞ ምንድን ነው የኢትዮጵያ እግር ኳስ አሁን በተደጋጋሚ የሚነሳ ጥያቄ አለ። ለምሳሌ ብሔራዊ ቡድኑ ውጤታማ ላይሆን የቻለባቸው ወደ በኋላ በስፋት የምናነሳቸው በርካታ ዘርፈ ብዙ ችግሮችን ልናነሳ እንችላለን። ግን እንደው ትልቁ አብይ ምክንያት ምንድን ነው? እግር ኳሳችን እውነት ስለታመመ ነው ውጤት ያጣ ነው ወይንስ ደግሞ እግር ኳሱን መምራት የሚችሉ ግለሰቦች ስለሌሉን፣ እግር ኳሱን መምራት የሚችሉ ባለሙያዎች፣ አሰልጣኞች ስለሌሉን፣ ለብሔራዊ ቡድን መጫወት የሚገባቸው ተጫዋቾች ስለሌሉን ነው? ምክንያቱም አንዳንድ የሚነሱ ነጥቦች አሉ። አቶ ባህሩ፣ ለምሳሌ የኢትዮጵያ ብሔራዊ ቡድን ውስጥ መመረጥ የማይፈልጉ ተጫዋቾች አሉ የሚል ጥያቄ ይነሳል። ይህንን ታውቃለህ ብዬ አስባለሁ። ወይም ደግሞ ብሔራዊ ቡድን ከተመረጡ በኋላ በህመምና በተለያዩ ምክንያቶች ከብሔራዊ ቡድን የሚሸሹ ተጫዋቾች አሉ የሚል ጥያቄ ይነሳል። አሁን ተጫዋቾችና ባለሙያዎች ጋርም ብሔራዊ ቡድን መግባትን እንደ ፍራቻ የሚታይበት አመለካከት ተፈጥሯል የሚሉ ሀሳቦች ስለሚነሱ ነውና እንደው እነዚህ ላይ መነሻ አድርገን እስቲ ስለ ዘርፈ ብዙ ችግሮቹ ደግሞ እናነሳለን።
አመሰግናለሁ። በመጀመሪያ ደረጃ የኢትዮጵያ ብሔራዊ ቡድን ጋር በተያያዘ ውጤታማ እንዲሆን እንፈልጋለን። ታሟል የሚለው concept በደንብ መፈተሽ ያለበት ይመስለኛል። አንድ ሰው ታሟል ስትል ምኑን ነው የታመመው? ምንድን ነው የታመመው? ካንሰር ነው የታመመው ወይስ የምን ካንሰር ነው የታመመው? የሆድ ህመም ነው የታመመው? የጥርስ ህመም ነው የታመመው ብለህ ነው እንደ አንድ ሐኪም መድኃኒት የምትፈልግለት ወይም ደግሞ prescription የምታዝለት። ዝም ብሎ በደፈና የኢትዮጵያ እግር ኳስ ታሟል የሚል concept broad ይሆንና ትክክለኛውን መፍትሄ እንዳናገኝ ያደርገናል። ምንድን ነው typically ኢትዮጵያ እግር ኳስ ላይ ያለው ነገር in terms of national team፣ in terms of club management፣ in terms of coaching education እያንዳንዱ በደንብ መታየት መቻል ያለበት ይመስለኛል። ከዛ አንጻር የኢትዮጵያ ብሔራዊ ቡድን ላይ ከዚህ ቀደም እኮ በነበሩ ታሪኮች እኮ የሰሜን አፍሪካ ቡድኖች የኢትዮጵያ ብሔራዊ ቡድን ላይ በርካታ ጎሎችን የሚያስቆጥሩባቸው ዘመናቶች ነበሩ የምናስታውሳቸው። በወቅቱ እንግዲህ የነበሩት legend ኦቻችንን አከብራለሁ ለነበራቸው effort ኢትዮጵያን እንትን ለማለት። በወቅቱ እንደውም ነፍሱን ይማረው ከገነነ መኩሪያ ጋር ስናወራ፣ ጋዜጠኛ ገነነ መኩሪያ ጋር፣ ለ national team መመረጥ የማይፈልጉ ግብ ጠባቂዎች ነበሩ። ምክንያቱም በርካታ ጎሎችን ያስተናግዱ ነበር። ያ ዘመን አልፏል። አሁን national team መመረጥ even የ market value ላይ ዋጋ እንዳለው ተጫዋቹ እየተረዳ መጥቷል። አሁን ላይ ከአንድ ክለብ ወደ አንድ ክለብ ይሄ international future ያላቸው ተጫዋቾች፣ ወደ ሌላ team መግባት የሚፈልጉ ትልቅ ህልም ያላቸው ተጫዋቾች national team መመረጥ ትልቅ value እንዳለው እየተረዱት መጥተዋል። ከዚህ አንጻር ደግሞ ተጫዋቾቻችን ዘንድ ይሄ የሚፈለገውን ይሄ patriotism ከማስረጽ አንጻር፣ motivated እንዲሆኑ ከማድረግ አንጻር ምን ምን ስራዎች እየተሰሩ ነው፣ እዛ ላይ ምን ማድረግ መቻል አለብን፣ የጎደለው ምንድን ነው በሚል concept ከሆነ እዛ ላይ ብዙ ነገሮችን ማድረግ ይቻላል እንጂ national team መመረጥ አለመፈለግ ደረጃ ደርሷል የሚለው analysis ለእኔ ትክክል ነው ብዬ አልወስደውም። ምክንያቱም እዛው ቦታው ላይ ስላለሁበትም ማለት ነው። ምክንያቱም እንደዚህ የምናደርገው ከሆነ ትክክለኛውን የእግር ኳሱ ወይም ደግሞ በ national team ደረጃ ውጤታማ ለማድረግ የምናስበው ነገር የለም። National team ሲባል አንድ ብሔራዊ ቡድን ብቻ ውጤታማ ከማድረግ ጋር የሚያዝ አይደለም። አጠቃላይ throughout Ethiopian football ላይ መሰራት ያለባቸው ስራዎች ምን ምንድን ናቸው የሚለውን በደንብ ማየት ያስፈልጋል። Turning point ኡ ከዛ ነው የሚጀምረው የሚል እምነት ስላለኝ ነው። የተለያዩ የዓለማትን ተሞክሮች benchmark አድርጎ ብዙ መናገር ስለሚቻል፣ ለምሳሌ እነ ጀርመን መቼ ነው የጀመሩት፣ እነ ቤልጅየም እግር ኳሳቸውን ለመቀየር መቼ ነው የጀመሩት የሚለውን በደንብ ማየት ይቻላል። እነ ጀርመን እነ ቤልጅየም ለአውሮፓ ዋንጫ ማለፍ፣ ለዓለም ዋንጫ ማለፍ ብርቃቸው አይደለም፣ ያልፋሉ።
ግን ውጤታማ ብሔራዊ ቡድን ለመገንባት
ነገር ውጤታማ ብሔራዊ ቡድን ሆኖ ደግሞ ወደ ቀጣዩ ዙር ማለፍ ላይ፣ ዋንጫ ማንሳት ላይ ምናምን ላይ ምንድነው gap ኣችን የሚለው ማየት ይችላል። ለምሳሌ 2000 ላይ ከዩሮ 2000 ላይ የጀርመን ብሔራዊ ቡድን ከምድቡ ሲሰናበት ጀምሮ ነው ብዙ ነገሮች መሰራት የተጀመረው። የጀርመን እግር ኳስ ላይ 1.5 ቢሊየን ዩሮ መንግስት invest አድርጓል የጀርመን እግር ኳስ ለመቀየር። ከታች ከ grassroot ተጀምሮ ነው መቀየር የተቻለው። ከዛ በኋላ ነው እነ ሜሱት ኦዚል 2014 የዓለም ዋንጫን ሻምፒዮን ማድረግ የቻሉ ልጆች መውጣት የቻሉት ማለት ነው። ይሄ ትልቅ ፕሮጀክት ነው። ለሆነ የእግር ኳስ ፌዴሬሽን ነጥለህ የምታስቀምጠው አይደለም። የ involved ሆኖ መስራት ያለበት engaged የሆነ አካል አለ፣ ሴክተር አለ። ስለዚህ ከዛ ጋር በጋራ የምትሰራው ነው እንጂ የሆነ part ኡን ለሆነ አካል ብቻ ወርውረህለት እስኪ ምን ሰራችሁ ወይ ምንድነው ችግሩ ብለህ የምትመልሰው ብቻ አይደለም። Involvement ኡ የብዙ አካል መሆን መቻል አለበት። በዛ ደረጃ ሲሆን የመንግስትም engagement በጣም እየጨመረ ሲሄድ፣ ልክ አሁን ላይ ባህልና ስፖርት ሚኒስቴርም አሁን panel discussion እንዲካሄድ ስፖንሰር ማድረግ መጀመሪያ really appreciate ታደርጋለህ በዚህ ደረጃ መገኘት መቻሉ። አሁን ለምሳሌ እነ አዳነ ግርማ የወጡበት ፕሮጀክትን ሁሌ ለታሪክ እንደ benchmark የሚነገር ነው። ደብረ ማርቆስ ላይ የተካሄደ የወጣቶች ውድድር ላይ ነው እነ አዳነ ግርማ የመጡት። ከዛ በኋላ የሚመለከተው አካል በተለይ ስፖርት ኮሚሽን የሚሆን ባህልና ስፖርት ሚኒስቴር የታዳጊዎችን ፕሮጀክት ውድድር እያካሄደ ነው ያለው። እያንዳንዱ በዚህ ዘርፍ ላይ የፕሮጀክቶችን ዘርግቶ በ throughout ኢትዮጵያ እየተሰሩ ያሉ ፕሮጀክቶች ምን ላይ ናቸው የሚለው በደንብ evaluate እየተደረገ ነው ያለው። ከዛ ውስጥ ልጆች እየወጡ ነው ወይ ያሉት የሚለው በደንብ መታየት መቻል አለበት።
ትልቁ ጥያቄ ይመስለኛል አይደል? ምክንያቱም እኛም በተደጋጋሚ ስናነሳ ነበረ ባይ እንዳነሳው ለምሳሌ ማለት የታዳጊዎች ምዘና እየተባለ በየዓመቱ የሚደረጉ ምዘናዎች አሉ። እነዚህ ምዘናዎች የሚደረጉት የሆነ ጊዜ ላይ ልክ ጊዜው ሲደርስ ዓመታዊ ምዘናው መደረግ ስላለበት ብቻ በዛ ጊዜ ላይ ማሊያና ቁምጣ አልብሶ ታዳጊዎችን ከየሰፈሩ ሰብስቦ ምዘና ውድድር ላይ ማወዳደር የተለመደ የሆነባቸው ተግባራቶች አሉ። በየከተሞቹ የታዳጊዎች የወጣቶች ምዘና ይባልና በየዓመቱ ይደረጋል። ግን ከነዛ ሻምፒዮናዎች ላይ የትኞቹ ተጫዋቾች ልክ እንደዛ ከ31 ዓመታት በኋላ ለአፍሪካ ዋንጫ እንዳሳለፉን አይነት ተጫዋቾች ትውልድ አግኝተናል የሚለው ትልቁ ጥያቄ ነው። እዚህ ጋር ግን ተያይዞ የሚነሳው ለዛ እኮ ነው። ለምሳሌ የመንግስት invest ያደርጋል፣ በጀት አለ፣ በጀት ይለቀቃል በየዓመቱ በባህልና ስፖርት ሚኒስቴር በኩል ለየክልሉ ለወጣቶችና ስፖርት ቢሮ ታዳጊዎች ላይ መሰረተ ልማት ላይ ስራዎች እንዲሰሩ በጀት ይለቀቃል። የበጀት ችግር አለብን የሚል ጥያቄ አይነሳም። ምክንያቱም ከሌላው ሴክተር እኩል ሊያንስም ሊበዛም ይችላል። እንደየክልሉ እንደየከተማ አስተዳደሩ የስፖርት facility፣ የስፖርት አወቃቀርና የስፖርት እይታ ሊለያይ ይችላል። ግን በጀቱ አለ። ያንን በጀት ስራዎት በሚገባው ቦታ ላይ የመተግበር የማውጣትና እዛ የሚፈለገው ቦታ ላይ የ address የማድረጉ ነገር ላይ ግን እግር ኳሱን ተወክለው ስፖርቱን ተወክለው ስፖርቱን እንዲመሩ የተመረጡ ሰዎች ችግር ነው የሚል ሀሳብ ይነሳልና ለዛ ነው ፋይናንስ አለ፣ ሰዎች የሉንም፣ አስተዳደራዊ መዋቅር የለንም የሚል ሀሳብ የሚነሳው።
ያው እንዳይደበላለቅ ስለምሰጋ ነው። አሁን እዚህ ጋር በጣም ሀሳቦችን አከብራለሁ። አሁን መንግስት contribute እያደረገ ነው፣ መካድ የለበትም። እሱን በጣም appreciate ታደርጋለህ። ግን የት ነው invest እየተደረገ ያለው? ምን ላይ ነው invest እየተደረገ ያለው ብለን ካየን እውነት ነው፣ ባህልና ስፖርት ሚኒስቴር የራሱ መዋቅር አለው። ወጣትና ስፖርት ቢሮዎች አሉ። መንግስት በተለያዩ በከተማ አስተዳደርም በክልልም ደረጃ የራሱ የወጣትና ስፖርት ቢሮዎች አሉ። በዛ ደግሞ ዘርፍ ውስጥ የተለያዩ ስፖርቶችን የሚመሩ ቢሮዎች እንዳሉ እናምናለን። እና ስለዚህ invest እየተደረገ ያለው የቱ ጋር ነው የሚለው በደንብ መታየት መቻል አለበት። ምክንያቱም ትክክለኛውን ቦታ ካላወቅነው መፍትሄ ስለማናገኝ ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ እንደ ኢትዮጵያ እግር ኳስ ፌዴሬሽን የተዋቀረበት የተመሰረተበት የስራ ድርሻ አለው። Governing body ነው። Governing body ነቱ ለአባላቶቹ ነው እንጂ ወጣትና ስፖርት ቢሮን ሄዶ govern ሊያደርግ አይደለም። አባላቶቹ እነማን ናቸው? የእግር ኳስ ፌዴሬሽን፣ ክለቦች ናቸው govern ሊያደርጋቸው የሚችለው። ነገር ግን ደግሞ ገንዘቡ ደግሞ በደንብ invest እየተደረገ ያለው ወይም ደግሞ መንግስትም እያወጣ ያለው የትኛው ላይ national team ኡን support ለማድረግ ነው? No፣ አይደለም። National team ኡን support ለማድረግ ሳይሆን በቀጥታ ያ ገንዘብ invest እየሆነ ያለው ክለቦች ጋር፣ ያ ገንዘብ invest እየሆነ ያለው ወጣትና ስፖርት ጋር ነው። ስለዚህ directly ለኢትዮጵያ እግር ኳስ ፌዴሬሽን መጥቶ ኢትዮጵያ እግር ኳስ ፌዴሬሽን national team ኡን financially support አድርጎ ውጤታማ ከማድረግ ጋር በተያያዘ የሚያገኘው የተለየ ድርሻ የለውም normally። ስለዚህ አሁን እንዳይምታታ ነው መንግስት invest የሚያደርገው ኢትዮጵያ ብሔራዊ ቡድንን ውጤታማ ከማድረግ ጋር directly የሚያደርገው፣ of course በተዘዋዋሪ ክለቦች እንዲጠነክሩ፣ ተጫዋቾች እንዲፈሩ፣ youth football ኡ የተሻለ እንዲሆን፣ በየአካባቢው ያሉ ፕሮጀክቶች የተጠናከሩ እንዲሆኑ የተለያዩ ስራዎች እንዲሰሩባቸውን ኢንቨስትመንት የሚደረጉት እና ከዛ አንጻር ቦታው specifically መለየት መቻል አለበት። ተመርጠው የሚመጡት የኢትዮጵያ እግር ኳስ ፌዴሬሽን አመራሮች ተመርጠው የሚመጡት እግር ኳስ ፌዴሬሽኑ ላይ ያሉ ስራዎችን ለመስራት፣ ከእግር ኳስ ፌዴሬሽኑ ጋር ባሉ ደግሞ በስር በአባላቶቻቸው በፌዴሬሽን ደረጃ ባሉ በክልልም በከተማ አስተዳደርም ያሉትን ስራዎች evaluate ለማድረግ ለማየት፣ ከዛ በተጨማሪም ደግሞ እንደተባለው ሁሉም aggregate result ኡ የተሻለ national team እንዲኖር ከማድረግ አንጻር፣ የተሻለ የእግር ኳስ leadership እንዲኖር ከመፍጠር አንጻር ነው ይህንን መስራት የሚጠበቅባቸውና አንዳንዴ በመንግስት wing ኡ ሄዶ በወጣትና ስፖርት በኩል ባለው በኩል invest ተደርጎ evaluate መደረግ ያለባቸው ነገሮች ከእግር ኳሱ ጋር እንዳይምታታ በቀጥታ የሚል ሀሳብ ስላለኝ ነው ይሄን ያነሳሁልህ።
ጥሩ። አይ ትልቁ ነጥብ ምንድን ነው? ይሄንን እንድናነሳ ያደረገን ተደጋግሞ ከሚነሱ ችግሮች መካከል አንተም ቅድም እንዳነሳው ነው። በተለይ ያለፉት ዓመታት መንግስት በደንብ invest እያደረገ ነው ስፖርቱ ላይ፣ ረዥም ዓመታትን ልናነሳ እንችላለን። ትልቁ ጥያቄ ግን ለምሳሌ ለአፍሪካ ዋንጫ ባለፍንባቸው ጊዜያቶች ምናልባት በፓናል ውይይቱ ላይ ኢንስትራክተር ሰውነት ቢሻው ሲያነሳው ነበረ፣ ሌሎችም የባለድርሻ አካላት ሲያነሱት ነበር። ትኩረት የተሰጠባቸው ጊዜያቶች ላይ የተሻለ ውጤት መጥቷል እንደ ሀገር። በወቅቱ እንዳልከው የነበሩ የታዳጊዎች ምዘና በደንብ ትኩረት ተሰጥቶባቸው ተሰርተዋል። እንደ ብሔራዊ ቡድን patriotism ን ለማስረጽ ስፖርተኛው ላይ፣ ህዝቡ ላይ የእግር ኳሱ ፍቅር እንዲጋባ ለማድረግ በጣም ብዙ ስራዎች ተሰርተዋል። አሁን እነዚህ ነገሮችን እንዳያደርግ ደግሞ የሚያደርጉ ሌሎች እንቅፋቶች አሉ የሚሉ ሀሳቦች ይነሳሉ። ወደዛ ነጥብ መንደርደሪያ እንዲሆነን ብዬ ነው ይህንን ነጥብ ያነሳሁት። ምክንያቱም መንግስት በፋይናንስ ረገድም በአስተዳደራዊ ረገድም መደገፍ ባለበት ደረጃ ይደግፋል። ከዛ በኋላ ደግሞ ፌዴሬሽኖች፣ ማህበራት፣ ባህልና ስፖርት እያለን ደግሞ ሌሎቹ ባለድርሻ አካላት ሁሉም የየራሳቸውን ኃላፊነት መወጣት እንዳለባቸው ይታመናል። ይሄ የሚያጠያይቅ አይመስለኝም። ግን በዛ ውስጥ ትልቁ ጥያቄ ሆኖ የሚነሳው ለምሳሌ የኢትዮጵያ ብሔራዊ ቡድን እንደ ሀገር ውጤት ሲያጣ እንደ ሀገር ነው የምንወቀሰው። ውጤታማ ሲሆን እንደ ሀገር ነው ከፍ ብለን የምንነሳው ኢትዮጵያ በሚለው ስያሜ። ልክ አትሌቲክሱ ላይ የሚነሱት አይነት ችግሮች ግላዊነት፣ ቡድንተኝነት። ግላዊነት ስንል ለምሳሌ አንድ ባለሙያ የራሱን ስሜት ብቻ የሚያንጸባርቅበት ወይም ደግሞ ሲመጣ ለምሳሌ አንድ አሰልጣኝ ሲመጣ በራሱ የጨዋታ መንገድ ውስጥ ያሉ ተጫዋቾችን ሊመርጥ ይችላል። Technical ና ታክቲካዊ በሆኑ እይታዎች ልናነሳ እንችላለን። የ coaching staff ኡን ሲያዋቅር ሊሆን ይችላል። ግላዊ ስሜቶች የሚታዩባቸው፣ ቡድንተኝነት የሚታዩባቸው፣ ይሄ እንደተነሳው ሚዲያው ጋርም የሚታይ ጥያቄ ነው። ሚዲያውም የሆኑ ሰዎችን በደንብ appreciate ያደርጋል፣ የሆኑ ሰዎችን ይተቻል። ሁሌ የሚነሳ ችግር ነው። ከየራሱ editorial policy መነሻ ተደርጎ የየራሱ ጥያቄ ሊነሳበት የሚችል እንደሆነ ቢገባኝም ማለት ነው ሚዲያው ላይ ያለው ጥያቄ፣ ደጋፊውም፣ ደጋፊ ማህበራት፣ አሰልጣኞች ራሳቸው እርስ በርስ ያላቸው መተባበርና አንድነትስ ሁሌ ጥያቄ ይነሳልና እንደው መንግስት ከሚሰጠው ትኩረት ባለፈ ባለድርሻ አካላት ለኢትዮጵያ እግር ኳስ ትኩረት ነፍገውታል የሚል እይታ አላችሁ? ባህሩ?
አሁን ያነሳቸው ነገሮች አሉ። አሁን የኢትዮጵያ እግር ኳስ ፌዴሬሽን የ coach የሚመርጥበት ራሱን የቻለ criteria አለው። የሚሾምበት ራሱን የቻለ criteria አለው። Professional freedom የሚሰጥበት የራሱ የሆነ አሰራር አለው። እግር ኳስ professional freedom ን ይጠይቃል። ለ coach የምትሰጠው ዝም ብለህ እየተነሳ እከሌን ምረጥ፣ እከሌን አስገባ፣ እከሌን አስወጣ ልትል አትችልም። ገደብ አለው። ሁሉም የየራሱ ገደብ ይኖረዋል። ያንተ ስልጣንህ እስከምን ድረስ ነው የሚለውን በደንብ ማየት መቻል ያስፈልጋል። በሰጠው ልክ መገምገም መቻል አለብህ። በሰጠው ልክ ምን እየተሰራ ነው የሚለውን ነገር እጅግ በጣም ማየት እንዳለብህ ይታመናል። ስለዚህ አሁን ቡድንተኝነት ምናምን የሚሉ point ኦች ለእግር ኳሱ አይጠቅሙም። Normally እንደዚህ አይነት አሰራሮች እግር ኳሱ ላይ ውጤታማ ልትሆን የምትችልበት ሂደት የለም። ለምሳሌ የኢትዮጵያ ብሔራዊ ቡድን አይቮሪ ኮስትን ሲያሸንፍ በጣም ትልቅ መነቃቃት ተፈጥሯል። አሁን በቅርብ ጊዜ ያለውን ታሪክ ስነግር፣
የ2012።
በአንጻሩ ደግሞ ግብፅን ስናሸንፍ አይ ግብጽ ደካማ ስለሆነች ነው የሚል analysis የሚሰጥ አካል ካለ ይሄ ሚዲያው ራሱ የራሱን የቻለ ቡድን አለው ማለት ነው። Normally ያንን appreciate አድርጎ የሰሩ ሚዲያዎች እንዳሉ አውቃለሁ። ከግብጽ ግብፅን ከማሸነፍ ምን ልንማር ይገባል? የኢትዮጵያ እግር ኳስ ምን መማር መቻል አለበት? ምን ማድረግ መቻል አለበት? አይቮሪ ኮስትን ከማሸነፍ ምን መማር መቻል አለበት? Giant ቷን አይቮሪ ኮስት በወቅቱ ውጤታማ የነበረችዋን አሸነፍን፣ ምን ተማርን? ያንን አሸናፊነት እንዴት ማስቀጠል መቻል አለብን የሚለው ነገር ላይ እንትን ማለት ያስፈልጋል፣ በደንብ ማየት ያስፈልጋል። ግብፅን ስናሸንፍ ደግሞ national team ኡን appreciate አድርጎ ውጤታማነቱን በዛው ልክ መቀጠል የሚችልበትን ሁኔታ ማመቻቸት፣ ከቡድንተኝነት የጸዱ analysis ኦች ከሚዲያውም ያስፈልጋል። ግብጽ ስታሸንፍ ደካማዋን ግብጽ አሸነፍን ይላል። የሆነ አካልን ስታሸንፍ ልክ wrong analysis ኦች ይሰጣሉ። ያ የሚፈጥረው ራሱን የቻለ impact አለ። ያ impact አሰልጣኙ ላይ የሚፈጥረው ነገር አለ፣ ተጫዋቾች ዘንድ የሚፈጥረው ነገር አለ፣ እያንዳንዱ አመራር ላይ የሚፈጥረው ራሱን የቻለ አሉታዊ የሆኑ ተጽዕኖዎች ይኖሩታል ማለት ነው። ስለዚህ ሚዲያውም ብትል እያንዳንዱ የስፖርት ባለሙያ ብትል ለምሳሌ coach ኡን በምን መንገድ ልደግፍ ብሎ ከሚመጣው ባለሙያ ይልቅ ለምሳሌ በርቀት ሆኖ የሚመለከተው ይልቅ የ coach ኡን humiliated ሆኖ ከውድድር መሰናበት የሚፈልግ ሀገር እኮ ነው ያለችን። የኢትዮጵያ ብሔራዊ ቡድን ውጤታማ እንዲሆን ከዳር እስከ ዳር ከኢትዮጵያ ጫፍ እስከ ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ድረስ ሁሉንም ሊያነቃንቅ የሚችል move ማስነሳት የሚችል ነው የኢትዮጵያ national team ይታወቃል። ያንን positively ተቀብሎ ከማገዝ ይልቅ ላለማገዝ መሞከሮች ሊኖሩ ይችላሉ። ይሄ inside የኢትዮጵያ እግር ኳስ ፌዴሬሽን ውስጥ የሚፈጠር ነው እያልኩ ሳይሆን normally የሙያተኛው ዘንድ ያለው gap ነው። ተመካክሮ ተቀራርቦ አሁን ይሄንን አሸንፈናል፣ በቀጣይ ይሄኛውን ጨዋታ እንደዚህ ብናደርግ የሚል ነገር የለም። ስናሸንፍ የሁሉም ይሆናል።
ማሸነፉ። ስትሸነፍ ግን የሆነ specifically የሆነ አካል ላይ ብቻ የምትለጥፈው መሆን መቻል የለበትም። ማሸነፍንም መሸነፍንም እኩል entertain ማድረግ አለብን። ነገር ግን ማን ነው ደግሞ በዋነኝነት መጠየቅ መቻል ያለበት የሚለው ደግሞ በደንብ በዛው ልክ በአግባቡ ተለይቶ ካልተነቀሰ በስተቀር የኢትዮጵያን እግር ኳስ ዝም ብለህ የሆነ ቦታ ላይ ብቻ የዚህ ችግር ነው ብለህ የምታስቀምጠው ከሆነ wrong የሆነ ነገር ሊመጣ ይችላል የሚል ሀሳብ አለ። ስለዚህ ሁሉም የራሱን አስተዋጽኦ ሊያደርግ ይገባል። እኔ ከደሙ ንጹህ ነኝ ሊል የሚችል አካል ሊኖር አይገባም። በአጠቃላይ እዚህ ቦታ ላይ ውጤታማ እንዲሆን እንፈልጋለን። ውጤታማ እንዲሆን ምን እናድርግ? ከ31 ዓመት በኋላ የአፍሪካ ዋንጫ አልፏል የኢትዮጵያ ብሔራዊ ቡድን። የነጋሽ ሰውነት team በጣም አስገርሞ አስደንቆናል ሁላችን በወቅቱ እንግዲህ ይህንን ጨዋታ ስንከታተል የነበር። ከዛ በኋላ የውበቱ አባተ ብሔራዊ ቡድንም ደግሞ ከአብርሃም መብራቱ በቅብብል የመጣው የ national team ኣችን በውበቱ አባተ ደግሞ ወደ አፍሪካ ዋንጫ ማለፍ ችለናል።
ካሜሮን አፍሪካ።
ለቻን ማለፍ ችለናል። ይሄ ያንን ማስቀጠል ምንድን ነው ያልቻልነው? Gap ኣችን የቱ ጋር ነው ያለው? ማን ምን መወጣት ሲገባው ምን ቀረ የሚለው ነገር በደንብ መታየት መቻል አለበት። ክለቦች የራሳቸው ድርሻ አላቸው። እያንዳንዱ ክለብ የራሱ ድርሻ አለ። እኛ በክለብ licensing እንደ ኢትዮጵያ እግር ኳስ ፌዴሬሽን እያስገደድናቸው ክለቦች የእድሜ ደረጃ ቡድኖችን እንዲይዙ እያደረግናቸው ነው የምንገኘው። የእድሜ ደረጃ ቡድኖችን ይዘው መሄዳቸው የወጣቶች እድገት ላይ የራሱን የቻለ impact ይኖረዋል። አዳዲስ ተጫዋቾችን ማየት የምንችልበትን ጊዜ ይፈጥርልናል። በዛ ደረጃ ክለቦችም እንዲሰሩ ማድረግ መቻል ያስፈልጋል። የክልል እግር ኳስ ፌዴሬሽኖች ምንድን ነው እየሰሩ ያሉት? ወጣትና ስፖርት ምንድን ነው እየሰራ ያለው? በየክልሉ ያለው በዚህ እግር ኳሱን engaged ሆኖ እየሰራበት ነው ወይ ያለው የሚለው ነገር ላይ በደንብ መታየት መቻል የሚኖራቸው ነገሮች አሉ ብዬ አስባለሁ። ቀደም ሲል የሚዲያውንም ስላነሳሁት ማለት ሚዲያውም የራሱን የሆነ part፣ ይሄ neutral የሆነ part ሊኖረው ይገባል። እያንዳንዱ ላይ የኢትዮጵያ እግር ኳስ ያገባዋል። ስለሚያገባውም አጀንዳ set እያደረገ በየጊዜው መድረኮችን እየፈጠረ መወያየት፣ ሀሳቦችን ማምጣት መቻል ያስፈልጋል የሚለውን ነገር አምንበታለሁ። ነገር ግን የሆነ side ይዘህ የሆነ group ለማንገስ የሆነን አካል የምታደበዝዝ ከሆነ ትክክል አይሆንም። የሆነ አካልን ለማጉላት ስትል የሆነን የምታደበዝዝ ከሆነ ይህ ደግሞ ለኢትዮጵያ እግር ኳስ ታሪክም ትክክል ስለማይሆን ማለት ነው።
ጥሩ።
የኢትዮጵያ እግር ኳስ ችግር ምንድን ነው? Specifically የ leadership ችግር ነው። Leadership in terms of what? ምንድን ነበር የ leadership ሚና? እስከምን ድረስ ነበረ? ምኑ ጋር ነው leadership ስንል specifically ብሔራዊ ፌዴሬሽኑ ጋር የሚመጣ ነው ወይ የክልሉ መሄድ ነው? ዝም ብለህ በደምሳሳው ሀሳብ መስጠት ብቻ አይደለም፣ specific መሆን መቻል አለበት። ለምሳሌ የኢትዮጵያ ብሔራዊ ቡድን ውጤታማ ከማድረግ አንጻር የኢትዮጵያ እግር ኳስ ፌዴሬሽን ሚናው ምንድን ነው? ይሄ ምን ማሟላት ሲገባው ምን ሳያሟላ ቀረ? ምንድን ነው gap ኡ የሚለው በደንብ መታየት መቻል ይኖርበታል። ከዛ ወደ ሙያተኛው ደግሞ ትሄዳለህ። ሙያተኛው አካባቢ ያለው ምንድን ነው የሚለው በደንብ specific ካልሆነ ዝም ብሎ የሆነን አካል hammer አድርጎ የሚያልፍ discussion ከሆነ ኢትዮጵያ እግር ኳስ ላይ ለውጥ ለማውጣት ይከብዳል።
ለዛ ነው እንግዲህ አሁን እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸናፊ ብሔራዊ ቡድን እንዴት እንገንባ ብለን ስንነሳ 63 ዓመታት ተቆጥሯል ኢትዮጵያ አፍሪካ ዋንጫን ካሸነፈች። አሁን ትልቁ initiative 2029 አፍሪካ ዋንጫ ለማዘጋጀት እንደ መንግስት ፍላጎት አለ። ይፋዊ ጥያቄ አቅርበናል። ምላሽ ነው የምንጠብቀው ከአፍሪካ እግር ኳስ ኮንፌዴሬሽን ካፍ። ስለዚህ 4 ዓመታት ናቸው የቀሩት። ምናልባት ኢትዮጵያ የአፍሪካ ዋንጫን ማዘጋጀት የምችልበት እድል ቢሰጣት ለዛ የሚሆን ስነ ልቦና አለን ወይ? ለዛ የሚሆን አሸናፊ ብሔራዊ ቡድን መገንባት የምንችልበት ደረጃ ላይ ነን ወይ? ስራዎችን ጀምረናል ወይ? ምክንያቱም እነዚህ ችግሮች እስካሁን ያነሳናቸው አቶ ባህሩ ምናልባት ከ2 ዓመት ከ3 ዓመት በፊትም እንደዚህ አይነት ውይይቶች ሲደረጉ የተነሱ ችግሮች ናቸው ብዬ አስባለሁ። አብዛኞቹ የሚያስማሙን ጉዳዮች ግን አሁን ትልቁ ጥያቄ ስለ ነገ የኢትዮጵያን እግር ኳስ ለመለወጥና ስለ ነገ የኢትዮጵያን ብሔራዊ ቡድን አሸናፊ እንዲሆን ለማድረግ ምን መስራት አለብን የሚለው ላይ ነውና እንደው ሀሳባችንን እንቀጥላለን። ግን እስቲ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባዘጋጀው የፓናል ውይይት ላይ የተነሱ ዋና ዋና ነጥቦች ምን ነበሩ? በተለይ ከአስተዳደር፣ ከአመለካከት፣ ከስልጠና፣ ከተያያዥ ጉዳዮች ጋር በተያያዘ ባለድርሻ አካላት ባለሙያዎች ያነሷቸው ሀሳቦች ምን ነበር የሚለው እስቲ በተወሰነ መልኩ እንከታተልና እነሱ ባነሷቸው ሀሳቦች ላይ ደግሞ የራስዎትን ምልከታ እያስቀምጡልን ሀሳቦችን ያነሳን የምንቀጥል ይሆናል። እስቲ ክቡራን ተመልካቾቻችን በተወሰነ መልኩ የተነሱ ሀሳቦችን መለስ ብለን እናስታውስና ተመልሰን እንገናኛለን።
63 ዓመታት ያህል ምን እንደሰራን በሚገባ አለማጥናታችን አንዱ ትልቅ ችግራችን ይመስለኛል። እንግዲህ የተቀመጥነው 63ኛው ዓመቱን ለማስታወስ ነው። ባለፉት 63 ዓመታት ብሔራዊ ቡድን ለመገንባት፣ ጠንካራ ብሔራዊ ቡድን ለመገንባት፣ በአፍሪካ ዋንጫ ተሳታፊነት በአፍሪካ ደረጃ ትልቅ ለመሆን ምን ጥረቶችን አድርገን ነበር፣ ምኑ ጋር ነው fail ያደረገው የሚለው በጥልቀት ሳይጠና ብዙ እንደዚህ አይነት ውይይቶችን ተመልክቻለሁ።
መንግስት ብር ይሰጣል፣ በደንብ ይሰጣል። ብር መንግስት መስጠት ከጀመረ በኋላ ነው እግር ኳሱ መጥፋት የጀመረው። 1.8 ቢሊዮን ብር ይሰጣል። ምናልባት የዛሬ 11 እና 12 ዓመት የልጆች ተጫዋቾች ደሞዝ 3000 ብር ነበር። የአሰልጣኝ ደሞዝ 1500 ብር ነበር።
የድሃ ገንዘብ መለወጥ የሚችለውን ነገር እየለወጠ አይደለም። ለዚህ ደግሞ መንግስት እያየ ነው ዝም የሚለው።
በ2011 ዓ.ም. እንኳን በተደረገ የአዲስ አበባ እግር ኳስ ፌዴሬሽን ጥናት 2.2 ቢሊዮን ብር ነው per month የሚወጣ የነበረው። አሁን ደግሞ ከዛ በላይ ሊወጣ እንደሚችል expect ይደረጋል። ይሄ ገንዘብ በሚሽከረከርበት ቦታ ላይ መኖር የሚፈልግ አካል አለ። መኖር የሚፈልግ፣ እድሜ ልክ እዛው ቦታ ላይ መቆየት የሚፈልግ።
ሜዳ ሳይኖረው ለአንድ ተጫዋች 500 ሺህ ብር የሚከፈልበት ምክንያት ያለ አይመስለኝም። ስለዚህ የሚያስፈልጉ መሰረታዊ ነገሮች እየተሰሩ አይደሉም።
የህዝብ ገንዘብ እየተሰበሰበ የት ነው የሚደርሰው? የት ነው የሚሄደው? እነኚህን ነገሮች መንግስት I think ምክር ቤት አለ መሰለኝ፣ የስፖርት ምክር ቤት አለ፣ ባህልና ስፖርት አለ። እነኚህ ነገሮች ማድረግ የለበትም ወይ? እነኚህ በሙሉ በችግር ደረጃ ይታያሉ ብዬ ነው የማምነው።
ዓለም አቀፉን እግር ኳስ አድናቂ ነን፣ ግን እኛስ እንድንደነቅ የ armchair player ስለምን ለመሆን ራሳችን ምርጫ ውስጥ እንደገባን ሊገባኝ አይችልም። ስለዚህ ወጣቶቻችን እግር ኳስን እየተጫወቱ ነው ወይንስ እያደነቁ ነው ነው?
መጀመሪያ ሊቀድም የሚገባው የስፖርት ማዘውተሪያ ስፍራ ነው። ልክ ጤና ኬላው በተገነባበት ልክ የስፖርት ማዘውተሪያ ስፍራ አለመኖሩ የኢትዮጵያን እግር ኳስ በከፍተኛ ሁኔታ ገሎታል ብዬ አምናለሁ።
ከመወዳደር፣ ከመጋጠም፣ ከማሸነፍ፣ በቃ የሶስት ነጥብ ሩጫ ውጪ እግር ኳስን ኢንዱስትሪ ነው ብሎ አስቦ፣ እግር ኳስን ልማት ነው ብሎ አስቦ የሚንቀሳቀስ ክለብ ካለ ሊነግረኝ ይችላል።
ዩኒቨርሲቲዎች የሚያሰለጥኑት ግን አሁን elite ኦችን እነጋቶችን የሚያሰለጥኑ ልጆች coaching እንዴት ነው ምንድን ነው በቃ coaching ኡን ለፌዴሬሽኖች ትተን ዩኒቨርሲቲዎች መስራት ያለባቸው ታዳጊዎች ላይ እንዴት መሰልጠን ይችላሉ የሚል፣ ለዛም የከፍተኛ ትምህርት curriculum ና የትምህርት ቤት curriculum መጣጣም አለበት ማለት ነው።
ስለ መብላት እያሰበ ያለ አሰልጣኝ ስለ ፍልስፍና አያስብልህም። ነገ ከዚህ team ከመባረሬ በፊት ምን ማድረግ አለብኝ፣ team ውስጥ እያለሁኝ መለቃቀም ያለብኝን ከዛፏ ሳልወርድ ፍሬዋን ለቃቅሜ ልውጣ ብሎ የሚያስብ አሰልጣኝ ባለበት ስለ ፍልስፍና አታወራም።
አዳዲስ new blood፣ እውቀት ያላቸው፣ ቴክኖሎጂ መጠቀም የሚችሉ፣ ዘመኑን የዋጁ ልጆች መምጣት የማይችሉት አሰልጣኞች መምጣት፣ ይሄም የሪፎርም አካል መሆን መቻል አለበት። ክለብ በእውቀት መመራት አለበት። በየክልሉ የሚቀመጡ ስፖርቱን የሚመሩ አካላቶች በእውቀት መምራት አለባቸው። አመራርነት የራሱ የሆነ ጥበብ ስላለው ማለት ነው። ስለዚህ የስፖርት አደረጃጀቶች አመራር ያስፈልጋቸዋል። አሁን በየፌዴሬሽኑ የምናያቸውን በቃ እኔ ካልሆንኩ 8 ዓመት አልፎ 12 ዓመት ካልሆንኩ ብሎ የሚታገል አመራር ለስፖርት የሚጠቅም አመራር አይደለም።
አሰልጣኞችን ካነሳን የእውቀት ደረጃችን በደንብ ሊፈተሽ ይገባል የሚል እምነት አለኝ። ከእውቀት ደረጃችን ውጪ ደግሞ personality የሚባል አለ። እግር ኳሱን ለመምራት የሚያስፈልግ personality አለን ወይ? እነዚህ ላይ በደንብ ልንሰራ ይገባል ብዬ ነው ማስበው።
እንግዲህ አሸናፊ ብሔራዊ ቡድን እንዴት እንገንባ በሚለው የ panel discussion ላይ ከተነሱ ሀሳቦች መካከል ከተለያዩ ባለድርሻ አካላት የተነሱ ነጥቦችን ነው በተወሰነ መልኩ መለስ ብለን ያስታወስነው። እንግዲህ ለውይይታችን እንዲያግዘን ነው አቶ ባህሩ። በርካታ ነጥቦች ተነስተዋል። ምናልባት መነሻ ላይ ስታነሳቸው ከነበሩ ነጥቦች መካከል አንዱ ከዚህ ስናነሳ የነበረው መንግስት በፋይናንስ ረገድ በደንብ እየደገፈ ነው ስፖርቱን የሚለው ሀሳብ ተነስቷል። ምክንያቱም መለስ ብለን ያለፉትን ዓመታት ከተመለከትን አንድ ተጫዋች ይከፈለው የነበረው ደሞዝ፣ ለአንድ ፌዴሬሽን በጀት የነበረው በጀት በጣም አነስተኛ ነበር። ከሴክተሮቹ ሁሉ ዝቅተኛው በጀት ያገኝ የነበረው ሴክተር ነበር የስፖርቱ ሴክተር። አሁን ላይ ግን ከፍተኛው በጀት ከሚመደብላቸው ሴክተሮች ተርታ እየተሰለፈ መጥቷል። በደንብ ብዙ በጀት ይደረጋል እና እንደው አቶ ዶክተር ሳሙኤል ስለሺ ያነሳው ነጥብ አለ። እግር ኳሱ ለሌሎች ዓለማት ኢንዱስትሪ እየሆነ መጥቷል። ከልማት ባለፈ መጀመሪያ ላይ ልማት ሆኖ ነው የሚነሳው አይደል? ስፖርት patriotism ን የምትቀርጽበት፣ ታዳጊዎች ራሳቸውን በደንብ build የሚያደርጉበት፣ የሀገር ፍቅርን፣ ማህበረሰብ community ን የምትፈጥርበት ነው ስፖርት ልማቱን ስታነሳ። ከዛ ከልማት ከፍ እያለ ሲመጣ ደግሞ elite ስፖርተኞችን እያፈራ ስትመጣ ወደ ኢንዱስትሪ ያድጋል። ኢንዱስትሪ እየሆነ ሀገራት በኢኮኖሚ ራሳቸውን ገቢ የሚያገኙበት ሴክተር ይሆናል። ኢትዮጵያ ውስጥ ልማትም ኢንዱስትሪ መሆኑን የተረዱ ክለቦች፣ የተረዱ ፕሮጀክቶች፣ የተረዱ ፌዴሬሽኖች የሉንም እና ያ በሌለበት ውስጥ ግን የሚንቀሳቀሰው ፋይናንስ በግለሰብ ደረጃ ካየነው 600 እና 500 ሺህ ብር የኢትዮጵያ እግር ኳስ በተጫዋቾች ደረጃ መክፈል ጀምሯል። ስለዚህ ይሄ ልክ ነው የሚል ሀሳብ ይነሳል። ልማትና ኢንዱስትሪው እንዲመጣስ ምን መደረግ አለበት? እንደ ፌዴሬሽን እንደው በዚህ አኳያ የኛ አበርክቶ የኛ ኃላፊነት ምንድን ነው ብላችሁ ታምናላችሁ?
አመሰግናለሁ። የእግር ኳሱ እንዲስፋፋ የኢትዮጵያ እግር ኳስ ፌዴሬሽን ይፈልጋል። በየቦታው እያንዳንዱ የኢትዮጵያ ምድር ላይ እግር ኳስ እንዲኖር እንፈልጋለን። ከዛ አንጻር ደግሞ አሁን ላይ ክልሎችም ሆኑ ከተማ አስተዳደሮች እየመደቡት ያለው በጀት፣ እየመደቡት ያለው ገንዘብ ምን ላይ ነው መዋል መቻል ያለበት የሚለው የእኛም ጥያቄ ነው። የእኛም እንደ ኢትዮጵያ እግር ኳስ ፌዴሬሽን ጥያቄ ነው የሚሆነው። ምክንያቱም check and balance ራሱን የቻለ system ሊኖረው ይገባል። እያንዳንዱ የሚመደብለት ክለብ፣ ለክለብ የተመደበው ነገር ግን አንዳንዴ confused እንዳይሆን ነው የምለው። ክለቦች ላይ የሚመደበው ክለብ ገንዘብ የኢትዮጵያ እግር ኳስ ፌዴሬሽንም ተመሳሳይ የሚመደብለት በጀት እንዳለ አይነት concept እንዳይኖር እዚህ ጋር ላስገነዝብ እወዳለሁ። እኛ በተለያዩ ጊዜያቶች financially እጥረቶች ሲገጥሙን መንግስትን እንጠይቃለን የተለያዩ የገንዘብ እገዛዎች እንዲያደርጉልን። Normally አሁን በቅርቡ ክብርት ወይዘሮ ሸዊት ከመጡ በኋላ የመሰል ጥያቄ አቅርበን ጥሩ ምላሾችን አግኝተናል። ከዛ በፊት በነበረው ጊዜያቶችም ደግሞ ፌዴሬሽኑ ገንዘብ ሊመደብለት የሚችለው ለ final tournament ሲያልፍ፣ ለአፍሪካ ዋንጫ ሲያልፍ፣
ቻን።
ለቻን ሲያልፍ ያንን በጀት የሚበጀትለት። ነገር ግን የእግር ኳሱ ባህሪ ደግሞ የተለየ ነው። አንድ የማጣሪያ ውድድር ስታደርግ ይዘህ የምትጓዘው የሰው ኃይል መጠን አለ። ቢያንስ 23 ተጫዋች ትይዛለህ። ቢያንስ 7 coaching staff ትይዛለህ። ቢያንስ 30 ሰው ይንቀሳቀሳል ለአንድ ማጣሪያ ውድድር። ያንን ማጣሪያ ውድድር ለማድረግ የምታወጣው የአውሮፕላን ወጪ አለ። በእንቅርት ላይ ጆሮ ደግፍ ደግሞ ሆኖ infrastructure የለንም። አሁን አሸናፊ ብሔራዊ ቡድን እንገንባ ስንል ምን platform ኦችን ግን አስቀምጠናል እንደ ሀገር የሚለው በደንብ መነጋገር መቻል አለብን። በሀገሩ በደጋፊው ፊት የመጫወትን ስነ ልቦና የተነጠቀ national team ወጥቶ ሌላ ቦታ ነው ጨዋታውን የሚያደርገው፣ ሌላ ሀገር ላይ ነው። ያ ስሜት እኮ ሊኖር ይገባል። ደጋፊ ፊት home advantage በተደጋጋሚ የሚባለው ነገር ከደጋፊ ፊት ስትጫወት የምታገኘው ነገር ትልቅ ጥቅም እንደሆነ ይታወቃል። ይሄ ይሰራል የትኛውም ዓለም ላይ እና infrastructure ላይ አሁን ብዙም ያልተዳሰሰ ነገር እንዳለ ይታወቃል። የሚመደቡ በጀቶች በትክክል manage መደረግ መቻል አለባቸው። ለማ ከተማ አስተዳደር ለክለብ የሚመደበው፣ ክልል ለክለብ የሚመደበው፣ ከፌዴራል መንግስት ለእያንዳንዱ ክልል የሚመደበው፣ ስፖርቱን በተመለከተ የሚመደበው በትክክሉ check and balance መደረግ መቻል አለበት። በእነሱ የፋይናንስ ደካማ አስተዳደር ፌዴሬሽን ሊወቀስ አይገባም። እዛ አካባቢ ለተፈጠረ ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ላይ ጣት የምናነሳበት ጉዳይ ሲጀመር የክለቦቹን ፋይናንስ manage ለማድረግ እያንዳንዱ ክለብ በመጀመሪያ በ club licensing criteria ው መሰረት ራሱን ማዋቀር መቻል አለበት። አሁን ላይ እኮ ክለቦች እንደ ክለብ እንዲዋቀሩ በምናደርገው ርቀት ላይ ብዙ gap ኦችን እያየን ነው። አሁን club licensing department ኣችን በጣም ተጠናክሮ ስራዎችን እየሰራ ነው ያለን። Financially audit ያደረጋችሁበትን አምጡ ሲባሉ የእናቴ መቀነት አደናቀፈኝ የሚሉ ክለቦች በዝተዋል። አሁን thank you ከባለፈው አንድ አመት ጀምሮ የተሻለ ነገር እያየን ነው። አሁን ላይ የተሻለ in a sense አስገዳጅ ነገሮችን እያስቀመጥን ስለሄድን ክለቦችም ያንን ኦዲት አድርገው የማምጣት ሂደቶች አሉ። ኦዲት ሲደረግ ደግሞ extravagant ናቸው አይደሉም፣ በትክክል ገንዘቡ ለሚመለከተው ለሚፈለገው ጉዳይ ላይ ውሏል፣ ምን ብሏል የሚለውን ደግሞ በደንብ in detail እያንዳንዱ ፋይናንስ የሚያደርገው አካል ክለቡን ሊመረምር ይገባል። በጀት ስትበጅት ለእኛ ሳትነግረን ለእኛ monitoring ኡን ከሰጠን ትክክል ሊሆን አይችልም። ስትበጅትም ማወቅ መቻል አለበት። እንደ ኢትዮጵያ እግር ኳስ ፌዴሬሽን ሲጀመር የኢትዮጵያ እግር ኳስ ፌዴሬሽን የ financial ተቋም አይደለም። ይህንን ሊያደርግ የሚችልበት ተቋም አይደለም። እያንዳንዱ ክልልም እያንዳንዱ ከተማ አስተዳደርም በዛ ደረጃ መስራት መቻል አለበት የሚል ነገር ለማንሳት ነው። ነገር ግን ባለፉት አመታት ለኢትዮጵያ ብሔራዊ ቡድን ከሀገር ውጭ እየተጫወተ ነው፣ እየተጫወተ እየመጣ ነው ያለው። Home advantage ብልጫ እየተወሰደበት ነው። Infrastructure ምቹ ነገር የለውም ተብሎ ግን ተመድቦልን ውድድር ያደረግንበት ቦታ የለም። የኢትዮጵያ እግር ኳስ ፌዴሬሽን በተለያዩ አማራጮች ከሚያገኛቸው ፋይናንሶች ነው ውድድሮችን እየተሳተፍን ያለን። አሁን ላይ ከባህልና ስፖርት ቀደም ሲል እንደገለጽኩት ማመስገን እንፈልጋለን። የተመደበልን በጀት አለ። ያም financially ከገጠመን ችግር አንጻር በደንብ explain አድርገን ያገኘነው ድጋፍ እንደሆነ ለመግለጽ እወዳለሁ። ነገር ግን ቀደም ሲል ከተነሱት ሀሳቦች አንጻር infrastructure ላይ አልተሰራም፣ ዜሮ ነው። በቃ እየተሰራ ነገር የለም። ምንም መወሻሸት የለብንም።
እሱ ጋር አንድ ከይቅርታ ጋር አቶ ባህሩ ከእሱ ጋር እንድታነሳልኝ የሚፈልገው ስለ infrastructure ስለመጣልኝ ማለት ቀደም ሲል ያነሳ ነው የበጀቱንም ጉዳይ እንደ ኢትዮጵያ እግር ኳስ ፌዴሬሽን ያው ለክለቦች የሚበጀቱ በጀት መጠየቅ ባለባቸው ደረጃ ይጠየቃሉ።
በክለብ ደረጃ እያንዳንዱ ክለብ
ግን መጨረሻው የክለቦቻችን ነጸብራቅ ነው የኢትዮጵያ ብሔራዊ ቡድን እና ክለቦቻችን ጋር ያለው የተበላሸ አሰራር ብሔራዊ ቡድኑ ላይ ተጽዕኖ እንደፈጠረ ስለሚታመን ለዛ ነው አሁን እንደ ኢትዮጵያ እግር ኳስ ፌዴሬሽን በአስገዳጅ ሁኔታ ክለቦች በተደራጀ በዘመናዊ መልኩ እንዲደራጁ ለማድረግ አስገዳጅ ግዴታዎችን አውጥታችሁ እንግዲህ እንደ ሊግ እንዲሁም ደግሞ እንደ ሀገር እግር ኳሳችን እንዲያድግ እየሰራችሁ ያላችሁት ስራ ይታወቃል። በዛ ውስጥ ልክ ፋይናንሱ ክለቦች በተደራጀ መልኩ ለምሳሌ የአክሲዮን ማህበሩም የእናንተ መመሪያ ተግባራዊ አድርጎ salary cap አውጥቶ አሁን ክለቦች የሚመጣጠኑበት ደረጃ ላይ ደርሰዋል አይደል? ባህር ዳር የሚጫወት ተጫዋችና ወልዋሎ ውስጥ የሚጫወት ተጫዋች እኩል ክፍያ የሚያገኙበት ጊዜ ላይ እየደረስን ነው። ይሄኛው እንደ አንድ መልካም ጎን እየተነሳ እያለ ግን መጨረሻ ላይ ሄዶ ሄዶ ብሔራዊ ቡድኖቻችን ውጤት የማያመጡበት ከሆነ ጥያቄ እንዲነሳ ያደርጋል አሰራር ላይ። አንደኛው አሁን ከመሰረተ ልማት ጋር በተያያዘ የሚነሳው ችግር ለምሳሌ ስቴዲየሞችን የመገንባት ኃላፊነት የመንግስት ነው፣ የመሰረተ ልማት እና የባለ ሀብቱ የግለሰቦች ነው። በዛ ውስጥ ግን ለምሳሌ እድሳት እየተደረገባቸው ከነበሩ የአዲስ አበባ ስቴዲየምን ጨምሮ ሊሆን ይችላል፣ ሌሎች ያልተጠናቀቁ ስቴዲየሞቻችን ጋር በተያያዘ ሊሆን ይችላል። በፌዴሬሽንና በመንግስት አካላት መካከል፣ በኢትዮጵያ እግር ኳስ ፌዴሬሽንና በባህልና ስፖርት ሚኒስቴር መካከል ክፍተቶች ነበሩ የሚሉ ሀሳቦች ይነሳሉ። ከአሰራር ጋር በተያያዘ ወይንም ደግሞ በእናንተ በኩል ስቴዲየሞቹ የካፍን ስታንዳርድ እንዲያሟሉ በዚህ አይነት መንገድ መሰራት አለባቸው የሚል፣ በዛኛው በኩል ደግሞ በዚህ አይነት መሰረት መጠናቀቅ አለባቸው የሚሉ የተጓተቱ ፕሮጀክቶች አሉ። ብዙ የሚነሱ ጥያቄዎች አሉ። ተግባብቶ ተናቦ የመስራት ላይ ችግር ይነሳል በኢትዮጵያ ስፖርት ውስጥ፣ በኢትዮጵያ እግር ኳስ ውስጥ። ይሄ ደግሞ የእግር ኳሱ ባለድርሻ አካል ሁሉም ስለሆነ ነው፣ ክለቦች፣ ከተማ አስተዳደሮች፣ ፌዴሬሽን፣ ባህልና ስፖርት። ስለዚህ ከእነዚህ አካላት ጋር ተግባብቶና ተናቦ የመስራት ላይ ያለው ችግርስ እንዴት ይታያል? መሰረተ ልማት የአንድ አካል ብቻ ኃላፊነት ስላልሆነ፣ ምክንያቱም ስቴዲየሙን መንግስት ቢገነባም የሚጠቀምበት የኢትዮጵያ ብሔራዊ ቡድን፣ የሚጠቀምበት የኢትዮጵያ ክለቦች፣ እነዛን ደግሞ የሚመራው ፌዴሬሽኑ ነውና facilitate የማድረግ እነዛን ነገሮች ሀሳብ የመስጠት ደረጃ ሊሆን ይችላል። በዚህ መንገድ ይገንቡ ማለት፣ በዚህ መንገድ ይሰሩ ማለት ኃላፊነት አለበት እንደ ኢትዮጵያ እግር ኳስ ፌዴሬሽን። እና ከዚህ አኳያስ መሰረተ ልማት ላይ እንደው ከአስተዳደራዊና ከፋይናንሱ ባለፈ መሰረተ ልማት ላይ ተግባብቶ ተናቦ የመስራት ችግር የለም ወይ?
መሰረተ ልማት አሁንም የመንግስት ነው። መሰረተ ልማት የዚህ infrastructure ኦችን ከመስራት አንጻር የመንግስት ኃላፊነት ነው። አንድ ግን የማይካድ ነገር የምነግርህ የትኛውም መሰረተ ልማት ወይም ደግሞ ስቴዲየም ተሰርቶ የካፍ ስታንዳርድን ባያሟላ ወይም ደግሞ ያሟላል ተብሎ የውሸት ሪፖርት ቢቀርብ ወይም ደግሞ የተወሰኑ የተጓደሉ ነገሮች እስከዚህ ጊዜ ይሟላሉ ተብሎ ጨዋታው በገደብ ቢፈቀድ የሚቀጣው የኢትዮጵያ እግር ኳስ ፌዴሬሽን፣ መንግስት አይደለም የሚቀጣው። የኢትዮጵያ እግር ኳስ ፌዴሬሽን የሚቀጣበት ሂደት አለ። በካፍ። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን infrastructure ኦች ላይ engaged መሆን መቻል አለበት። የሙያ ድጋፍ መስጠት መቻል አለበት። የ club licensing department አለን። የ club licensing ባለሙያችን የሚሰጠውን feedback አምኖ መቀበል መቻል ያስፈልጋል። አሁን ከዚህ ጋር በተያያዘ normally state ሚኒስትሩ አቶ መክዩ ከመጡ በኋላም ከባለሙያዎች ጋር ተነጋግረን solved የሆኑ ጉዳዮች አሉ ከባህልና ስፖርት ጋር በተያያዘ። እዛ አካባቢ ላይ የምንሰጣቸውን feedback ኦች ያለመቀበል ነገር ነበር ከዛ በፊት። እነዚህ ይሄ ትክክል፣ ሳር አተካከሉ ትክክል አይደለም፣ መስተካከል አለበት። አዲስ አበባ ስቴዲየም እየሄዳችሁበት ያለው ርቀት ትክክል አይደለም፣ ስታንዳርዱ ይሄንን ያህል፣ ይሄ በዚህ መልኩ ሊታረም ይገባል የሚለውን ነገር ከመስጠት የዘለለ power የለንም። የኢትዮጵያ እግር ኳስ ፌዴሬሽን ወይ ባህልና ስፖርት ላይ የምትወስደው እርምጃ አይኖርም። እንደ እኛ የባህልና ስፖርት ተጠሪ እንጂ ባህልና ስፖርት የኛ ተጠሪ ሊሆን ስለማይችል ማለት ነው። ስለዚህ እንደዚህ አይነት gap ኦች ነበሩ። ያ gap እንዳይቀጥል አሁን የተቋቋመ አንድ team አለ። የኢትዮጵያ እግር ኳስ ፌዴሬሽንም ከባህልና ስፖርትም በጋራ ሆኖ አንድ team ተዋቅሮ ያ team የስቴዲየሞችን infrastructure ጉዳይ በደንብ እየተከታተለ feedback የሚሰጥ team ተቋቁሟል። ይሄ በዛ መንገድ solved ሆኗል እና እዛ ላይ ብዙ ጊዜ እንዳንፈጅ ፈልጌ ነው። ግን important ኡ ነገር የኢትዮጵያ እግር ኳስ ፌዴሬሽን ላለፉት 3 እና 4 ዓመታት ከሜዳ ውጭ ሲጫወት more than ከ100 ሚሊዮን ብር በላይ አውጥቷል። ጨዋታዎችን ለማድረግ፣ በሰው ሜዳ ለማድረግ የስቴዲየም ኪራይ እየተባለ አንዳንዴ የኢትዮጵያ እግር ኳስ ፌዴሬሽን ክቡር ፕሬዚዳንት ባላቸው የ leadership quality ከሀገራት FA ዎች ጋር በመነጋገር ነፃ እንዲሆንልን በማድረግ ጨዋታዎችን የማድረግ accommodation እንዲችሉን በማድረግ ወጪዎቻችንን በተወሰነ ደረጃ ለመቀነስ የተሞከረበት ሂደት አለ። ይሄ ዋጋ ያስከፍሉናል። Infrastructure መንግስት ላይ ብቻ የሚጣል አይደለም። ክለቦች ራሱ ዋናውን ስራቸውን ረስተውታል። ስለዚህ club licensing ኣችን አሁን እያስገደዳቸው ያለው፣ እየመጣባቸው እየሄደባቸው ያሉ ጉዳዮች አሉ። ስለዚህ እነዚህ መፍትሄ በዛ በኩል ማግኘት የሚገባቸው ናቸው የሚል ነገር አለ። ሌላኛው ከዚህ ከቀደም ሲል ሲነሳ ከነበረው ሀሳብ ጋር እንደ ኢንዱስትሪ አለማየት የሚለው ነገር ከናይጄሪያ እግር ኳስ ፌዴሬሽን ፕሬዚዳንት ጋር በቅርቡ አንድ meeting ነበረና ክቡር ፕሬዚዳንትን በነበሩበትና ናይጄሪያ ላይ ያለው experience ምንድን ነው? በ national team ደረጃ በአፍሪካ ዋንጫው የተሻለ ጉዞ ታደርጋላችሁ ምንድን ነው ያለውን ነገር ስናይ ከ15 ሺህ በላይ የግል ባለሀብቶች እግር ኳሱ ላይ ፕሮጀክቶችና አካዳሚዎችን ከፍተው እየሰሩ ነው ያሉት። እነዚህ ፕሮጀክቶች ደግሞ ቀጥታ ግንኙነታቸው ከአውሮፓ team ኦች ጋር trial የሚያመቻቹበት፣ ከአካዳሚዎች ጋር trial የሚያመቻቹበት ራሱን የቻለ platform አለው። መሰል እግር ኳሱ ኢንዱስትሪ ነው ብሎ የማመን ሂደቱ ላይ gap ኦች አሉ። የግል ባለሀብቱም ወደዚህ መጥቶ ወደ እግር ኳሱ ገብቶ የመስራት ነገር ከአንድ ተጫዋች ብዙ invest ያደረግከውን ወጪ ከአንድ ተጫዋች የምትመልስበት ሂደት እንዳለ ይታወቃልና በአሁን ሰዓት ናይጄሪያ ከ40 ሺህ እና ከ50 ሺህ በላይ ተጫዋቾች አሏት throughout the world። ስለዚህ በአፍሪካ ዋንጫው ላይ የምትጠቀማቸው እነዚህ ልጆች ነው እየጠራች የምታጫውታቸው። ከሀገር ውስጥ ምናልባት ልንጠቀም የምንችለው ሁለት ወይ አንድ ተጫዋች ነው የሚል feedback ነው ከነሱ ማግኘት የቻልነው እና ሀገራችን እንደዚህ አይነት መሰል ተሞክሮችን መከተል መቻል አለባት። የግል ባለሀብቶች በዚህ ሂደት ውስጥ መሳተፍ የሚችሉበት፣ የተከፈቱ የስፖርት ማሰልጠኛዎች መሰል ተጫዋቾችን ማውጣት የሚችሉበትና ከሌሎች ከአውሮፓ team ኦች ጋር የተሻለ platform መፍጠር የሚችሉበት፣ ልክ አሁን እኛ Three Point ጋር አብረን እየሰራን እንዳለ ነው፣ pilot project ፈጥረን እየሰራን እንዳለ ነው ሁሉ መሰል ነገሮች በደንብ መስፋፋት እንዳለባቸው ለማስገንዘብ እወዳለሁ። እዚህ ጋር ሌላኛው ከዚህ ከ youth football ላይ በደንብ መሰራት ያለባቸው ስራዎች እንዳሉ እናምናለን። እንደ ኢትዮጵያ እግር ኳስ ፌዴሬሽን ቀደም ሲል ሳነሳ የነበረው jointly መሰራት ያለባቸው ስራዎች አሉ። ለሆነ አካል ብቻ ትተው የምታስቀምጠው ሳይሆን የሚመለከታቸው አካላቶች በዚህ ውስጥ መሳተፍ መቻል ያለባቸው። እንደ ኢትዮጵያ እግር ኳስ ፌዴሬሽን በዚህ ሂደት ላይ ለመስራት ሁሌም ዝግጁ ነው። በነገራችን ላይ 2029 አፍሪካ ዋንጫ ልናዘጋጅ ከመንግስት በኩል ትልቅ initiative ተወስዷል። ባለፈውም በነበሩ መድረኮች ኢቲቪ መተን በተነጋገርንባቸው መድረኮች ላይ አሸናፊ ብሔራዊ ቡድን ደግሞ ያስፈልገናል። Host ማድረጉ ብቻ ሳይሆን ተፎካካሪ team ያስፈልጋል። ውጤታማ ከቻልን ዋንጫውን ማስቀረት የምንችልበት national team ያስፈልገናል። ልክ አይቮሪ ኮስት እንዳደረገችው ማለት ነው። ያንን ለማድረግ ደግሞ ምን ምን ጉዳዮች ያስፈልጋሉ? Short term plan ኣችን ምንድን ነው? Long term plan ኣችን ምንድን ነው? በ short term plan ለባህልና ስፖርት አንድ ያቀረብነው ጥያቄ አለ። Hopefully በአጭር ጊዜ ውስጥ መልስ ይሰጡናል ብለን የምናስበው ትውልደ ኢትዮጵያውያን ተጫዋቾች አሉ throughout the world ከ130 በላይ የሚደርሱ ትውልደ ኢትዮጵያውያን ተጫዋቾች ለኢትዮጵያ national team መጫወት የሚችሉ በአሁን ሰዓት አሉ። እነዚህ ተጫዋቾች ለኢትዮጵያ መጫወት የሚችሉበት የህግ ማዕቀፍ እንዲፈቀድልን ፊፋ አንድ ደብዳቤ ነው የሚፈልገው ከባህልና ስፖርት ሚኒስቴር። ያ ደብዳቤ ከተጻፈ ፊፋ ያንን ነገር ይፈቅድልናል። በቢጫ ካርዱ መጫወት የሚችሉበትን platform፣ dual citizenship እኛን አንፈቅድም እንደ ሀገር፣ ያንን መስበር ባንችልም በቢጫ ካርዳቸው ግን መጫወት የሚችሉበት እድል እጅግ በጣም ሰፊ ይሆናል። ስለዚህ short term plan ኣችን እንደዚህ በ top level ደረጃ እየተጫወቱ ያሉ ትውልደ ኢትዮጵያውያኖች ለኢትዮጵያ national team መጫወት የሚችሉበትና የተሻለ ካለንበት ደካማ ውጤት ወደ ተሻለ መምጣት የምንችልበትን ነገር ማመቻቸት ነው። ስለዚህ ይሄ አንዱ ነው። Long term plan ኣችን ደግሞ strategic እቅድ እየሰራ ነው ያለው። የኢትዮጵያ እግር ኳስ ፌዴሬሽን strategic እቅድ እየሰራ ነው። ባለፈውም በኢትዮጵያ እግር ኳስ ፌዴሬሽን የፌስቡክ ገጻችንም ባለሙያዎችን ጋብዘናል።
Still በራችን ክፍት ሆኖ አብረን እንስራ ብለን ወደ 60 አካባቢ የሚደርሱ ባለሙያዎች CV ያቸውን ልከውልናል። ስለዚህ በቀጣይ ባሉት 2 ወራት ውስጥ strategic እቅዶችን እየሰራን ያለ ነው። የተጀመሩ ስራዎች አሉ። ድሬዳዋ ላይም መጠይቆችን ይዘው አንድ team ሄደዋል። ሐዋሳ ላይም የነበረው ውድድር ላይ፣ በእያንዳንዱ በውድድር በነበሩ ቦታዎች ላይ ባለሙያዎቻችን feedback እንዲሰጡን ሄደን collect ያደረግናቸው data ዎች አሉ። ከዛ በመነሳት የተሻለ strategic እቅድ እንዲኖረን team አዋቅረን እየሰራን ነው። Team ኡ ከባህልና ስፖርት ነው፣ ከኢትዮጵያ እግር ኳስ ፌዴሬሽን ነው፣ ከዩኒቨርሲቲዎች academician ኦችም የተሳተፉበት ነው። ከእግር ኳስ ፌዴሬሽን አባሎቻችን ከክልልም እየተሳተፉ ያሉበት ሂደት አለና ያ ራሱን የቻለ የሚያመጣው ነገር አለ። In short time ትልቅ panel discussion ኢትዮጵያ ውስጥ ይኖራል። ትልቅ የኢትዮጵያን እግር ኳስ በተመለከተ የምንወያይበት ትልቅ መድረክ አለ። እዛ ላይ ብዙ ሀሳቦች ይነሳሉ ብለን እናስባለን። ለምሳሌ ኢትዮጵያ ራሷ identity የላትም። ቅድም በ panel discussion ኑ ሲነሳ የነበረው game model ያስፈልገናል። ምን አይነት game model ነው ሊኖረን የሚገባው? እዛ ላይ በደንብ ሀሳቦችን argue የምናደርግባቸው መድረኮች ይኖራሉ። Gap ኣችንን በደንብ እያየን ስለሆነ የኢትዮጵያ እግር ኳስ ፌዴሬሽን አሁን ስልጠናዎች ላይ በጣም ከፍተኛ ስራ እየሰራ ነው ያለው። እንደሚታወቀው አንዳንድ እውቅና መሰጠት ያለባቸው ነገሮች እውቅና መሰጠት መቻል ስላለባቸው ማለት ነው። ሁሌም የሄደ አካል ስለሚመሰገን፣ ሰው ሲሄድ ነው የሚመሰገነው እንጂ እያለ አይመሰገንም። Normally የኢትዮጵያ እግር ኳስ ፌዴሬሽን የ fast track ስልጠናን ከሞሮኮ ቀጥሎ ነው፣ ከአፍሪካ ውስጥ ካሉ የካፍ አባል ሀገራት ከሞሮኮ ቀጥሎ ሁለተኛው ነው። Fast track ስልጠና ከ31 ዓመት በኋላ ለአፍሪካ ዋንጫ ላበቁን legend ተጫዋቾች ስልጠና እየተሰጠ ያለው አሁን ሁለተኛ module ያጠናቀቁት ማለት።
ጨርሰዋል።
ከዛ በመቀጠል ደግሞ የ A license ስልጠና ሰጥተናል። የ B license ስልጠና ሰጥተናል። A license አሁን ቀጣይ ሶስተኛ ዙር ይገባሉ። የ B license ስልጠና ሰጥተን አጠናቀናል። በአዲሱ የካፍ ኮንቬንሽን መሰረት ማለት ስልጠና ላይ በተያያዘ ላለፉት 6ና 7 ዓመታት ተቋርጠው የነበሩትን ካለፈው 3 ዓመት ወዲህ እንደ ኢትዮጵያ እግር ኳስ ፌዴሬሽን በጣም በስፋት እየሄድንበት ያለ ነው። ምክንያቱም የተራበ የእውቀት ረሃብ ያለበት ሙያተኛ አለ። ያንን በደንብ update ማድረግ ስለሚያስፈልግ አሁን በቀጣይ ያሉን instructor ኦች በቂ አይደሉም። 130 ሚሊዮን ሕዝብ ይዘ ያለው instructor ኦች ብዛት ጥቂት ነው። ስለዚህ ተጨማሪ instructor ኦች ወደ ስልጠና የሚመጡበትን ካፍንም አስፈቅደን እየሰራን ያለ ነው እና ይሄ ትልቅ ለውጥ ያመጣል ብለን እናስባለን የኢትዮጵያ እግር ኳስ ላይ።
ጥሩ፣ በጣም ጥሩ አቶ ባሩ፣ ምናልባት እንግዲህ ሰዓታችንም እየተጠናቀቀ ስለሆነ ነው እንጂ ከዚህ በላይ ብዙ ሀሳቦችን ማንሳት የምንችልበት ይመስለኛል። ትልቁ ነጥብ ግን አሁን መጨረሻ ላይ ያነሷቸው የመፍትሄ ሀሳቦች እንግዲህ እንደ ኢትዮጵያ እግር ኳስ ፌዴሬሽን እነዚህ እንደ መፍትሄ አቅጣጫ የተያዙ ናቸው። በአጭር ጊዜና በረዥም ጊዜ እንግዲህ ፕላን አድርጋችሁ እየተንቀሳቀሳችሁ ነው የምትገኙት። ምናልባት በቀጣይ በሌሎች የ panel discussion ውይይቶቻችን እንዲሁም ደግሞ የአጀንዳ ሰዓቶቻችን ላይ በስፋት ደግሞ ተጨማሪ ሀሳቦችን እያነሳን እንደምንቀጥል ተስፋ አድርጋለሁ። እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ከኢትዮጵያ እግር ኳስ ጋር አብሮ እኩል ለኩል እየተጓዘ የሚገኝ ተቋም ነው። ስለዚህ ከኢትዮጵያ እግር ኳስ ታሪክ ጅማሬ ጀምሮ ባለድርሻ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ይህንን መነሻ በማድረግም ነው እንግዲህ እንደዚህ አይነት ሀሳቦችን እያነሳን በደንብ እግር ኳሱ እንዲለወጥ ባለሙያዎችም እየመጡ ሀሳቦቻቸውን የሚያንጸባርቁበት፣ ባለድርሻ አካላትም የእግር ኳሱ መሪ ተዋንያኖችም አመራሮችም የመጡ ሀሳቦቻቸውን በደንብ entertain እንዲያደርጉ እንዲያንጸባርቁ እንፈልጋለን። እርስዎም ፈቃደኛ ሆነው ዛሬ ተገኝተው እንግዲህ በዚህ መልኩ ሀሳቦትን ስላነሱልን እጅግ አድርገን ነው የምናመሰግነው። ቀጣይ እንዳነሱት ደግሞ ሌሎች እየተሰሩ ያሉ ስራዎች ከታዳጊዎች ውድድር ጋር ከምዘና ጋር በተያያዘ ፓይለት ፕሮጀክቶች ላይም የኢትዮጵያ እግር ኳስ ፌዴሬሽን ምን እየሰራ ነው የሚሉ ሀሳቦችን እናነሳለን በስፋት። ስልጠና መንገዶች ላይም አሁን ኢትዮጵያ እንዳሉት ባለፉት 2 ዓመታት በደንብ ከአፍሪካ ሀገራት ከሞሮኮ ቀጥላ ሁለተኛዋ ናት ብዙ ስልጠናዎችን እየሰጠች የምትገኝ ሀገር። ይሄስ መጨረሻ ግቡ ምንድን ነው? ጠንካራ ብሔራዊ ቡድን ለመገንባት እንግዲህ ጠንካራ አሰልጣኞች፣ ምናልባት ኢንስትራክተር ሰላም ዘራይ ቅድም ስታነሳ ነበር አይደል? ፓናል ውይይቱ ላይ እንደሰማ ነው ስብዕና ያላቸው ባለሙያዎች ያስፈልጉናል። ያንን እስከ መገንባት አኳያ እንዴት ስራዎች ይሰራሉ የሚለው ላይም ሀሳቦችን የምናነሳ ነው። ለዛሬ ግን እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን። ያው መሰል መድረኮች መመቻቸት መቻላቸውን እንደ ኢትዮጵያ እግር ኳስ ፌዴሬሽን appreciate እናደርጋለን። የሚዘጋጁ መድረኮች ግን አንዳንዴ ጊዜም አጭር እንዳይሆን በተቻለ መጠን የሚመለከተው አካል በሚመለከት ለምሳሌ ከ coach ኦች ጋር የ panel discussion ቢኖር ጊዜም ሰጥቶ መወያየት ስለሚቻል፣ ከሚዲያው ጋር በተመሳሳይ እንደዚህ አይነት ጊዜያቶችን እየሰጡ ውይይቶች ቢዘጋጁ የተሻለ ነገር ይኖራል የሚል እምነት አለኝ።
ትክክል።
ያለበለዚያ ግን በአጭር ጊዜ ውስጥ የሚፈለገውን ሀሳብ ለመስጠት እጅግ በጣም ከባድ ይሆናል። ለምሳሌ researcher ኦች በጣም ያስፈልጉናል። የኢትዮጵያ እግር ኳስ ላይ research አልተሰራም ብዙ። አሁን ባለፈውም ሲቀርቡ የነበሩ research ኦችን ለማየት ሞክሬያለሁ። ያቀረቡትን አካል አከብራለሁ። Normally ግን current የሆኑ updated የሆኑ research ኦች disprove ም ስለሚደረጉ ማለት ነው። የኢትዮጵያ እግር ኳስ አሁን ያለበት ሁኔታ፣ ፌዴሬሽኑ ያለበት አሁናዊ ገጽታ ምን ይመስላል የሚለው real ነገር የሚያሳዩ research ኦችን ቢኖሩ እጅግ በጣም መልካም ይሆናል የሚል እምነት አለኝ። የኢትዮጵያ ብሮድካስቲንግ ኮርፖሬትም መሰል በኢትዮጵያ እግር ኳስ ላይ ከመጀመሪያው ጀምሮ እስካሁን ድረስ ባለው ሂደት ላይ እያደረገ ያለውን ነገር appreciate ማድረግ እፈልጋለሁ። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን። እንዳነሱት እንግዲህ የ panel discussion ኦቻችን በቀጣይ በተለያዩ ምዕራፎች ይቀጥላሉ። ምክንያቱም አሁንም የጀመርናቸው ስራዎች አሉ። ምናልባት ባለፈው ሳምንት እንደ መነሻ ሁሉም የባለድርሻ አካላት በጋራ ሀሳባቸውን entertain የሚያደርጉበት፣ በተለያዩ ባለድርሻ አካላት ጋር ያለው ሀሳብ ምንድን ነው የሚለውን ለማያ የተደረገ የ panel discussion ነው። በቀጣይ ደግሞ እንዳሉት በስልጠና መንገድ ላይ የተዘጋጁ ስራዎች አሉ። እንዲሁም ደግሞ በሚዲያው ላይም በተጫዋቾች ላይም በእያንዳንዱ መንገድ ላይ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሀሳቦችን በስፋት እያነሳ በተለያዩ አማራጮች ለተመልካቾች የሚያደርስ ነው የሚሆነው። እንዳሉት ጥናቶች፣ ምርምሮች ያስፈልጉታል ለኢትዮጵያ እግር ኳስ ብለን እናምናለን። እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ለብዛን ነው ሀሳብ ያላቸው ሰዎች እየመጡ ሀሳቦቻቸውን entertain እንዲያደርጉበት እድሎችን እያመቻቸን የምንገኘው። ለማንኛውም ክቡራን ተመልካቾቻችን የዛሬው ኢቲቪ ስፖርት ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር። አብርሃም አድማሱ ፕሮግራሙን የመራው ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። አቶ ባህሩ ጥላሁን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ የዛሬው የስቱዲዮ እንግዳችን በመሆን አብረውን ቆይታ አደረጉ። አሸናፊ ብሔራዊ ቡድን እንዴት እንገንባ፣ ሌሎች ተጨማሪ ሀሳቦች በሌሎች የውይይት ሰዓቶቻችን እንደዚሁ ወደ እናንተ የሚደርሱ ይሆናል። ኢትዮጵያ የ29 አፍሪካ ዋንጫን ለማዘጋጀት ጥያቄ አቅርባለች። አፍሪካ ዋንጫን የምናዘጋጅ ከሆነ ጠንካራ ብሔራዊ ቡድን ያስፈልገናል። 4 ዓመታት በጣም አጭር ጊዜ ናቸው። እውነት የኢትዮጵያ እግር ኳስ ተለውጦ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫን የሚያሸንፍበት ደረጃ ላይ ለመድረስስ ምን ማድረግ አለብን? ቀጣዩ የቤት ስራ ነው ለሁሉም የባለድርሻ አካላት። የዛሬም በዚሁ አበቃን። ሳምንት በሌሎች ርዕሰ ጉዳዮች እንጠብቃችኋለን። መልካም ጊዜ።